ተግሣጽ ምዕራፍ 1 ላይ እነዚህን ደግሞ የይሁዳ ንጉሥ የሕዝቅያስ ሰዎች የቀዷቸው የሰሎሞን ምሳሌዎች ናቸው። የይሁዳ ንጉሥ የሕዝቅያስ ሰዎች የሰሎሞን ምሳሌዎችን ቀድተው አስቀምጠው ስለነበረ በኋላ መጽሐፈ ምሳሌ አንድ ሆኖ ሲወጣ የእነሱም ተካቶበታል ማለት ነው። እንደዚሁም ደግሞ በዚሁ በመጽሐፈ ምሳሌ ላይ በምዕራፍ 30 ወይም በመጽሐፈ ተግሣጽ በምዕራፍ 6 ላይ የማሳ አገር ሰው የያቄ ልጅ የአጉር ቃል ይላል። በምዕራፍ 31 እናቱ እርሱን ያስተማረችበት የማሳ ንጉሥ የልሙኤል ቃል። የተለያዩ ሰዎች የሰሎሞን ምሳሌዎች ሰብስበው ነው ወደ አንድ ያመጧቸው። ይህንን ማነሳው ለምንድን ነው? የቤተ ክርስቲያናችንን ቅዱሳት መጻሕፍት በተለይ ገድላትና ድርሳናትን በተመለከተ የተለያዩ የኑፋቄና የክደት ሰዎች የሚያስተምሩት ትምህርት አለ። ይሄ እኮ መጽሐፍ ቅዱስ ውስጥ አልተጻፈም፣ ይሄ በመጽሐፍ ቅዱስ ውስጥ የለም፣ ይሄ መጽሐፍ ቅዱስ አይደለም፣ ይሄ እኮ ዝም ብሎ የሆነ ሰው የጻፈው ነው የሚል የሐሰት ፕሮፓጋንዳ ይነዛል። ሰዎች ያልጻፉት የእግዚአብሔር መጽሐፍ የለም። መጀመሪያም ሐዋርያት ነቢያት ሲያስተምሩ ጽፈው አይደለም ያስተማሩት፣ በቃላቸው ነው ያስተማሩት። በኋላ ነው በቃል ያለውን ወደ ጽሑፍ የቀየሩት። አሁን እንደምናነበው ደግሞ የሰሎሞን ምሳሌ መጀመሪያ በቃል ተነግሮ የተለያዩ ሰዎች ሰብስበውት ነው በኋላ ወደ መጽሐፍ ነው። የቅዱሳንም ገድላት እንደዚህ ናቸው። እነሱ ገድል እንዲጻፍላቸው አይደለም መጀመሪያውኑ የተጋደሉት፣ ሕይወታቸውን ነው የተጋደሉት። ነገር ግን ትምህርታቸው፣ ሕይወታቸው ይጠቅመናል ያሉ ደቀ መዝሙሮቻቸው ታሪካቸውን እየሰበሰቡ ለተተኪው ትውልድ ጽፈው ነበር። ይህን ከማን ወሰዱት? ከማን ተማሩት ብንል ከመጽሐፍ ቅዱስ ነው የተማሩት። በመጽሐፍ ቅዱስ የምሳሌ ሰሎሞን አጻጻፍ ልክ እንደዚህ ነው ማለት ነው። በዚህ እንግዲህ በመጽሐፈ ምሳሌ ከተጻፉት ነገሮች አንዱ ቅድም ያነሳሁት ነው። አባቶችህ ያቆዩትን የቀድሞውን የድንበር ምልክት አታፍርስ። መጀመሪያ የምንጠይቀው ጥያቄ አባቶችህ ሲል ምን ማለቱ ነው? አባቶቻችንስ እነማን ናቸው? በቤተ ክርስቲያን በመጽሐፍ ቅዱስ አባቶች የሚባሉ እነማን ናቸው? በቤተ ክርስቲያን ትምህርት ብዙ አይነት አባቶች አሉ። የመጀመሪያ የስጋ አባቶች አሉ፣ በስጋ የወለዱ። አባትና እናትህን አክብር ሲል በስጋ የወለዱንን እናትና አባቶቻችንን የሚመለከት ነው። በሌላ በኩል ደግሞ በቀለም የወለዱን መምህራነ ወንጌል ወይም በየትምህርት ቤቱ የሚወልዱን መምህራን አባቶች ይባላሉ። መምህራን ደቀ መዝሙሮቻቸውን ልጆቼ ይላሉ። ለምሳሌ በገድለ አቡነ ተክለ ሃይማኖት ላይ 12ቱን የአቡነ ተክለ ሃይማኖት ደቀ መዛሙርት በተመለከተ እግዚአብሔር ቃል ኪዳን ሲሰጣቸው ልጆችህ ነው የሚላቸው። በቀለም በምንኩስና የወለዷቸው ስለሆኑ ልጆች ይባላሉ። አይሁድ እንዲያውም አንድ ቃል የሚነግርህን እንደ አባትህ፣ ሁለት ቃል የሚያስተምርህን እንደ አምላክህ አድርገህ እየው የሚል አባባል ነበራቸው። ስለዚህ በቀለም በቃል በትምህርት የሚወልዱም አባቶች ይባላሉ። በሌላ በኩል ደግሞ በክህነት የሚወልዱ አባቶች ይባላሉ። ጳጳሳት፣ ካህናት አባቶች ይባላሉ። ለምንድን ነው? መንጋውን እንዲጠብቁ እኛን ልጆች እነሱን አባቶች አድርጎ ስላስቀመጠ ነው። ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ስለሆነ ልጄ ይለዋል። ልጄ። ጢሞቴዎስ ደግሞ ቅዱስ ጳውሎስን አባቴ ይለዋል። ይሄ የአባትና የልጅ ግንኙነት በቤተ ክርስቲያን ውስጥ ያለ የአባትና የልጅ ግንኙነት ነው። በሌላ በኩል ደግሞ የንስሐ አባቶች ደግሞ አንድ ሰው ንስሐ ገብቶ በእንባ ዳግም እንዲወለድ የሚያደርጉት አባቶች የንስሐ አባቶች ይባላሉ። እንግዲህ እነዚህ ሁሉ አባቶች ናቸው። እዚህ ላይ አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍልስ ሲል ታዲያ የትኞቹን አባቶች ነው የሚመለከተው ያለ እንደሆነ ምልክት ድንበር የሚያስቀምጡትን አባቶች ነው። አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍልስ ሲል ድንበር ምልክት የሚያስቀምጡትን ያቆዩትን አባቶች ነው። ለዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ የተረጎመውን ትርጓሜ እንመለከታለን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁ የኑሯቸውንም ፍሬ የተመለከታችሁ በእምነታቸው ምሰሏቸው። ስለዚህ በቤተ ክርስቲያን የቤተ ክርስቲያን አባቶች ብለን የምንጠራቸው የእግዚአብሔርን ቃል የነገሩንን ዋኖቻችንን ነው። ዋኖቻችን የቤተ ክርስቲያን አባቶች ወይም በእንግሊዘኛው church fathers የሚባሉት ሁሉም አባቶች አሉ። ሁሉም ካህናት፣ ሁሉም ጳጳሳት፣ ሁሉም መነኮሳት የቤተ ክርስቲያን አባቶች ተብሎ በቤተ ክርስቲያን ትምህርት አይነገሩም። አንድ አባት የቤተ ክርስቲያን አባት ወይም church father ለመባል ሶስት መመዘኛዎች አሉ። አንድ፣ በንጽህና በቅድስና የኖረ መሆን አለበት። ሁለት፣ በክህነት አገልግሎት ያለ መሆን አለበት። ሶስት፣ መጽሐፍትን የጻፈ፣ ስርዓትን የሰራ፣ ሃይማኖትን ያስተማረ እና ቤተ ክርስቲያን ቅዱስ ብላ የተቀበለችው መሆን አለበት። እነዚህ ሶስቱን ማሟላት በንጽህና በቅድስና የኖረ፣ በርትዕት ሃይማኖት ሆኖ በመንፈሳዊ ሕይወቱ በሃይማኖቱ ንጽህና ቅድስና ያለበት፣ ኑፋቄ ክህደት የሌለበት፣ በስጋዊ ሕይወቱ የምግባር ችግር የሌለበት መሆን አለበት። ሁለት፣ በክህነት የኖረ መሆን አለበት። ሶስት፣ ዙሮ ያስተማረ፣ ቅዱሳት መጽሐፍትን የጻፈና ቤተክርስቲያን በቅድስና የተቀበለችው። እስቲ ንገሩኝ ሶስቱ መመዘኛዎች አላችሁ በሕይወት? ምን ምን ያልኩት ታዲያ? በንጽህና በቅድስና የኖረ መሆን አለበት። ሁለት፣ በክህነት አገልግሎት ውስጥ ያለ መሆን አለበት። ሶስት፣ ቅዱሳት መጽሐፍትን የጻፈ፣ ሃይማኖትን ያስተማረ፣ ቤተ ክርስቲያን ቅዱስ ብላ የተቀበለችው። እነዚህን ነው የቤተ ክርስቲያን አበው ብለን የምንጠራቸው። ሌሎቻችን ወደዛ ለመሄድ የምንጋደልን ገና ገና ወደዚያ የምንሄድ ነን። የመጀመሪያው መመዘኛችን ምንድን ነው? በንጽህና በቅድስና። ንጽህና ቅድስና ሁለት ነገሮችን ይመለከታል። አንዱ መንፈሳዊ ሕይወትን፣ ሁለት ሃይማኖትን። ሃይማኖቱ ርትዕት የሆነች፣ ኑፋቄ ያልተገኘበት፣ ክህደት ያልተገኘበት፣ ስህተት ያልተገኘበት መሆን መቻል አለበት። ንጽሕት ሃይማኖት ያለችው። ምክንያቱም የሚጋደለውና ቤተክርስቲያን ቅድስና የምትሰጠው መጀመሪያ ንጹሕ ሃይማኖት ሲኖረው። ሰው ሃይማኖቱ ንጹሕ ካልሆነ፣ ጥርጣሬ፣ ኑፋቄ፣ ክህደት ካለበት ሌላው ነገር በሙሉ የሚበላሽ ነው። ስለዚህ በሃይማኖቱ ንጽሕና፣ በሕይወቱ ንጽሕና ያለው ነው። ለምሳሌ በቤተክርስቲያናችን ቅዱስ ያሬድን እንመልከት። ቅዱስ ያሬድ ንጽህ ነው፣ በሃይማኖቱም ንጹህ። ስለዚህ ቤተ ክርስቲያን የቤተ ክርስቲያን አባት ብላ ትከተላለች። አባ ጊዮርጊስን ያየ እንደሆነ በሃይማኖቱ ንጹህ ነው፣ በሕይወቱ ንጹህ ነው። ስለዚህ ቤተ ክርስቲያን የቤተ ክርስቲያን አባት ብላ ትከተላለች። ንጹህ ሕይወት ስንል ድክመት የሌለው ማለታችን አይደለም። ሰው ደካማ ሊሆን ይችላል። ነገር ግን በአስሩ የኃጢአት መንገዶች የማይከሰስ የማይወቀስ፣ በትዳር የኖረ ከሆነ የተቀደሰውን ትዳር ጠብቆ የኖረ፣ በምንኩስናም የኖረ ከሆነ የተቀደሰችውን ምንኩስና ጠብቆ የኖረ፣ በድንግልና የኖረ ከሆነ ድንግልናውን ጠብቆ የኖረ፣ በትዳር የኖረም ከሆነ ትዳሩን ጠብቆ የኖረ መሆን መቻል አለበት። ይሄ ነው የሕይወት ንጽሕና ቅድስና የምንለው። በሃይማኖቱ ደግሞ ጥርጥር ያልተገኘበት እነ ጎርጎርዮስ፣ እነ ባስልዮስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ ብለን የምንጠራቸው እነ ዮሐንስ አፈወርቅ እንዲህ አይነት አባቶች ናቸው። በመንፈሳዊ ሕይወታቸው አርአያ የሚሆኑ። ምክንያቱም ቅድም የቅዱስ ጳውሎስን ትምህርት ሳነብላችሁ አስታውሳችሁ ከሆነ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለና የኑሯቸውን ፍሬ እየተመለከታችሁ ይላል። የኑሯቸውን ፍሬ ተመልከቱ ማለት አርአያ ምሳሌ ይሆኗችኋል ማለት ነው። እኛ አሁን መከተል ያለብን እንደኔ ገና ፍጻሜው ያልታወቀውን ሰው አይደለም። እኛን ብትከተሉ ገደል ነው የምትገቡት። በምድር ያለ ገና ፍጻሜው ያልታወቀን ሰው ብትከተሉ ገደል ነው የምትገቡት። መከተል ያለብን የጨረሱትን ሰዎች ነው። ከዚህ በኋላ ዳግም ኃጢአት የማይሰሩትን፣ ከዚህ በኋላ ሌላ እንከን ውስጥ የማይገቡትን ፍሬያቸውን ተመልክተን እነሱን መምሰል ያለብን እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ እነ ቅድስት አርሴማን፣ እነ ወለተ ጴጥሮስን፣ እነ ክርስቶስ ሰምራን፣ ሐዋርያትን እነሱን ብንከተል እንጠቀማለን። ገና በቆሙ ያለውን ሰው ተከትለን ከሄድን ግን ሲጠፋ እንጠፋለን። አሁን በእኛ ዘመን ያለ ሰው ችግር እሱ የገሌ ተከታይ የሚባል ነገር አለ። የገሌ ተከታይ፣ ገሌ እኮ የገሌ ተከታይ ነው። እኛ እኮ የክርስቶስ ተከታይ ነው መሆን ያለብን። ሰዎች ምሳሌ ነው የሚሆኑ። በተለይ ገና በሕይወቱ ያለ ፍጻሜው ያልታወቀ ሰው ሙሉ በሙሉ የእሱ ተከታይ መሆን አለበት። ገና ነው፣ እሱም ገና እየተጋደለ ነው ያለው። እኛ መከተል ያለብን የእምነታቸውን ፍሬ ተመልከቱ የተባልነው ፍሬ ያፈሩትን፣ ፍሬ ማፍራታቸውን እግዚአብሔር በሰማያት ቤተ ክርስቲያን በምድር ያረጋገጠችላቸው እውነት ፍሬ አፍርተዋል። አባ ጊዮርጊስ ፍሬ ማፍራቱን፣ ቅዱስ ያሬድ ፍሬ ማፍራቱን፣ አትናቴዎስ ፍሬ ማፍራቱን፣ ጎርጎርዮስ ፍሬ ማፍራቱን፣ ተክለ ሃይማኖት ፍሬ ማፍራቱን፣ ገብረ መንፈስ ቅዱስ ፍሬ ማፍራቱን ቤተ ክርስቲያን መስክራለች። እነሱን ነው መከተል ያለብን። ሞዴል የሚሆኑ እነሱ። ሴቶቹም ሞዴል ማድረግ ያለባቸው እነ ቅድስት ወለተ ጴጥሮስን፣ እነ ቅድስት ክርስቶስ ሰምራን፣ እነ ቅድስት መስቀል ክብራን፣ እነ ቅድስት አርሴማን፣ እነ እግዚአብሔር፣ እነዚህ ነው አርአያ ምሳሌ አድርገን መከተል ያለብን። አጥማቂዎቹን፣ ባህታዊዎቹን፣ ፀጉር ያሳደጉትን አይደለም ተከትለን መጥፋት ያለብን። እነዚህን ነው እኛ መከተል ያለብን። በተቀደሰ ትዳር ያላችሁ እንደነ መስቀል ክብራ ያሉትን በትዳራቸው ጸንተው ለቅድስና የበቁትን፣ እንደነ እግዚአብሔር ያሉትን በትዳራቸው ጸንተው ለቅድስና የበቁትን፣ እንደነ ኤልሳቤጥ ያሉትን፣ እንደነ ሐና ያሉትን በትዳራቸው ጸንተው ለቅድስና የበቁትን እነሱ ነው ተከትለን መሄድ ያለብን። ጨርሰዋል። እነሱ ሩጫቸውን ስለጨረሱ ከዚህ በኋላ ሌላ ነገር የላቸው። ወንዶቹም እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ፣ እንደነ ቅዱስ ላሊበላ፣ እንደነ ቅዱስ እስጢፋኖስ ያሉትን ነው መከተል ያለብን። የኑሯቸውን ፍሬ ተመልከቱ። ለምንድን ነው ለምሳሌ አሁን ገድላቸው ይነበባል በቤተ ክርስቲያን፣ ስንክሳር ይነበባል በቤተ ክርስቲያን። ለምንድን ነው የሚነበበው ብትሉ ዋናው ምክንያቱ የኑሯቸውን ፍሬ ተመልከቱ ተብለን። በዘመናቸው የለንም፣ በዘመናችን የሉም። የት አግኝተን ነው የምንመለከታቸው? በታሪካቸው፣ በገድላቸው።
ስለ እነሱ ሲናገር በስዕሎቻቸው ተመልከቱ፣ የእምነታቸውን ፍሬ ተመልከቱ። ሌላ በምንም መልኩ ልንመለከተው አንችልም። የኑሯቸውን ፍሬ ተመልከቱና እነሱ እየተመለከታችሁ ሂዱ ነው የተባለው። ይህንን ለመመልከት እንድንችል ነው ሁልጊዜ የእመቤታችን ታምር የሚነበበው፣ የቅዱሳን ገድላቸው የሚነበበው፣ ስንክሳሩ የሚነበበው እነማን ናቸው እንድናያቸው፣ ምን ሰሩ፣ ምን አደረጉ፣ ምን ፈጸሙ፣ ምን ሆኑ፣ እንዴት ከሰይጣን ጋር ተጋደሉ፣ እንዴትስ ለቅድስና በቁ። ይህን ማየት የምንችለው ታሪካቸው ሲነበብ። ታሪካቸውን ካልሰማን እንዴት አድርገን ነው ፍሬያቸውን የምናየው? ለምሳሌ የሐዋርያት ሥራን ተመልከቱ። ቅዱስ ሉቃስ ከአራቱ ወንጌላት ቀጥሎ የሐዋርያት ሥራ ግብረ ሐዋርያት የተባለ መጽሐፍ ጽፎልናል። የሐዋርያት ሥራ ዋናው ዓላማው ምንድን ነው? ሐዋርያት በወንጌል የተማሩትን እንዴት ኖሩ? እንዴት ኖሩ? በየትኛውም የትምህርት ስርዓት አንድ ሰው theory ይማራል። የ theory ትምህርት ይማራል። የ theory ውን ትምህርት ሲጨርስ ደግሞ practice ያደርጋል። ወይ ወርክሾፕ ውስጥ ገብቶ ወይም ደግሞ የተለያየ አገልግሎት ውስጥ ገብቶ practice ያደርጋል። ለምሳሌ የሕክምና ትምህርትን የወሰድን እንደሆነ በ theory ይማራሉ። በ theory ተምረው ግን ወደ ሐኪምነት አይሰማሩ። እንደገና practically በሆስፒታል፣ በክሊኒክ፣ በጤና ጣቢያ ተገኝተው እዛው በሽተኛው ባለበት ከነሱ የሚቀድመው ሐኪም ባለበት ደግሞ የተግባር ትምህርት ደግሞ ይማራል። ለምንድን ነው ቢባል ያ በጆሮ የሰሙትን በትምህርት የተማሩትን በትክክል አድርገውታል ወይ የሚለውን ማየት ስላለባቸው። ሐዋርያትም በወንጌል በ theory ነው የተማሩት። እንዲህ ታደርጋላችሁ፣ እንዲህ ያጋጥማችኋል፣ እንዲህ ትሆናላችሁ፣ ይሄ ይመጣል፣ እኔ ከእናንተ ጋር ነኝ፣ ስትታሰሩ አስፈታችኋለሁ፣ መከራ ቢደርስባችሁ ከእናንተ ጋር ብሎ አስተምሯል። ይሄ theory ነው። ታዲያ ይሄ በሕይወታቸው ውስጥ ተፈጸመ ወይ? እውነት እግዚአብሔር ያለውን አደረገላቸው? እነሱስ ቃል የገቡትን ፈጸሙት? እግዚአብሔርስ እንዳለው ከመከራቸው ጊዜ ከእነሱ ጋር ነበረ የሚለውን እንድናይ ደግሞ የሐዋርያት ሥራ ተጻፈ። የሐዋርያት ሥራ ተግባር ነው። ቅዱስ ጳውሎስ ሲታሰር፣ ቅዱስ ጴጥሮስ ሲታሰር፣ ጴጥሮስን ከእስር ቤት ሲያስፈታው፣ ጳውሎስ መርከቡ ሲሰበር፣ ነገር ግን ከመርከቡ ሲተርፍ፣ እፉኝት ስትነድፈው፣ እባብ እንኳ ቢሆን አይጎዳችሁም የተባለው ቃል ኪዳን በቅዱስ ጳውሎስ ላይ ሲፈጸም፣ ሙት ሲያስነሳ፣ በሽተኛ ሲፈውስ፣ በጥላው ሲፈውስ፣ በጨርቁ ሲፈውስ እናየዋለን። በተግባር እውነት ኢየሱስ ክርስቶስ ያስተማረው ትምህርት እርግጠኛ መሆኑን ለማሳየት ነው ቅዱስ ሉቃስ የሐዋርያት ሥራ የጻፈው እንጂ የሐዋርያት ሥራ ስለ ጳውሎስ ነው የሚያወራው፣ ስለ ጴጥሮስ ነው የሚያወራው፣ ስለ በርናባስ ነው የሚያወራው፣ ስለ ሲላስ ነው የሚያወራው። በገድለ ቅዱሳንና በሐዋርያት ሥራ መካከል ምንም ልዩነት የለም። ይሄ ገድል ስለተባለ ካልሆነ በስተቀር ስራ ማለት ነው። እንዲያውም በእንግሊዝኛው እኛ ገድለ ቅዱሳን የምንለው ከላቲኑ እና ከግሪኩ ወስዶ እንግሊዘኛው Acts of Saints ነው፣ የቅዱሳን ስራ ብሎ ነው። ልክ ያንን የሐዋርያት ስራ እንደሚል ይህንንም የቅዱሳን ስራ ነው። እኛ ደግሞ ሕይወታቸውንና ከሰይጣን ጋር ያደረጉትን ተጋድሎ በማየት ገድል እንለዋለን። ገድል የሚለው ስም ከየት መጣ? ለምን ሰጠ ነው? አንድ ላንብላችሁ፣ ማስታወሻ የያዛችሁም ሰዎች ይህን ጻፉትና እናንተም አንቡት። ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክቱ ሁለተኛ መልእክቱ ምዕራፍ 4 ቁጥር 6 ላይ፣ ምዕራፍ 4 ቁጥር 6፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። እስቲ በሉት እኔ ያልኩትን አሁን።
ሁለተኛ ጢሞቴዎስ።
ሁላችሁ ሁላችሁ። አይ አይ፣ ይሄ የሚሆን አይደለም። ከተናገራችሁ በደንብ ነው መናገር። ሁለተኛ
ሁለተኛ ጢሞቴዎስ
ምዕራፍ 4 ቁጥር 6። በመስዋዕት እንደሚደረግ ያል ቅዱስ ጳውሎስ የኔ ሕይወት ይሰዋል፣ ሰማዕትነት ነው። የኔ ሕይወት ይሰዋል። ቅዱስ ጳውሎስ ታይቶታል።
በሮም አደባባይ የሚፈጠረው ነገር ስለታየው በመስዋዕት እንደሚደረግ የኔ ሕይወት ይሰዋል። የሚሄድበት ጊዜ ደርሷል። ጊዜ ሞቱን ነው የሚለው። የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ። መልካሙን ገድል ተጋድያለሁ። ሩጫውን ጨርሻለሁ። ሃይማኖቴን ጠብቄያለሁ። የአንድ አባት ትልቁ መለኪያው ሃይማኖት መጠበቅ። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። የድል አክሊል ተዘጋጅቶልኛል። መልካሙን ገድል ተጋድያለሁ። መልካሙን ገድል ያለው ከተጠራበት እስከዛች እስከሚሞትባት ሰዓት ድረስ ከአጋንንት ጋር፣ ከራሱ ስጋ ጋር፣ ከመናፍቃን ጋር፣ ከከሃዲያን ጋር፣ ከጣዖት አምላኪዎች ጋር የተጋደለውን ነገር ገድል ብሎ ነው የጠራው። ለቅዱሳን ሕይወት ገድል የሚለውን ስም የሰጠው ቅዱስ ጳውሎስ። መልካሙን ገድል ተጋድል፣ ሩጫዬን ፈጸምኩ፣ በመስዋዕት እንደሚሰዋ የኔ ሕይወት ይሰዋል፣ ሃይማኖቴን ጠብቄ። አንድ አባት ይሄን ነው ማለት ያለበት። ሃይማኖቴን ጠብቄያለሁ፣ ሃይማኖቴን ጠብቄያለሁ። ሞትን አይፈራም እውነተኛ ክርስቲያን። ቅዱስ ጳውሎስ ሞትን አልፈራም። ልሄድ ነው ነው ያለው። መሄዴ ነው፣ የመሄጃ ጊዜ ደርሷል። ነገር ግን በመስዋዕት እንደሚሰዋ ሆኜ ነው የሚሄደው። ሃይማኖቴን ክጄ ለራሴ አርልቼ አይደለም የሚሄደው፣ ሃይማኖቴን ጠብቄ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔ አክሊልን አዘጋጅቶልኛል። ለእኔ አክሊልን አዘጋጅቶ፣ አክሊል ተዘጋጅቶልኛል። ያ ደግሞ ለእኔ ብቻ ሳይሆን ለሌሎችም ለቅዱሳን በሙሉ ነው። በቤተ ክርስቲያን ስዕል አይታችሁ ከሆነ ቀና በሉና እስቲ ስዕሎቹን እዩዋቸው። የቅዱሳን ስዕል ላይ በሙሉ ክብ ነገር ታያላችሁ። ታያችኋል። ቅዱስ ገብርኤል፣ የቅዱስ ማርቆስ፣ እዛ የማቴዎስ በሙሉ በቤተ ክርስቲያን ስርዓት ቅዱሳን ሲሳሉ የግድ ነው ክብ ይኖራቸዋል። ይሄ የአክሊሉ ምሳሌ የብርሃን አክሊል ነው። አክሊል ሲባል እኔና እናንተ እንደምናደርገው አይነት አክሊል አይደለም። ይሄ ምሳሌው ነው። አሁን ካህናቱ የሚያደርጉት ቀሲስ እንዳደረገው ያለው አክሊል ለሰማያዊው አክሊል ምድራዊ ምሳሌ ነው። ዲያቆናቱ የሚያደርጉት አክሊል ቅዱስ እስጢፋኖስ ለተሸለመው አክሊል ምድራዊው ምሳሌ ነው። እነሱ ደግሞ የሚያደርጉት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የተሸለሙት አክሊል ምድራዊ ምሳሌ ነው። ዛሬ በዚህ ምድር ላይ ይህን አክሊል እንደሰጠህን ነገ ሃይማኖታችንን ጠብቀን ሰማያዊ አክሊል እንድትሰጠን እርዳን ማለታቸው። የሚሸለሙት ግን የብርሃን አክሊል ነው። ስለዚህ የቅዱሳን ስዕል ሲሳል ሁሌ ክብ አለ። በቤተ ክርስቲያናችን ክብ የማይኖረው የመናፍቃን ሲሳሉ፣ ከሃዲያን ሲሳሉ፣ ሰይጣን ሲሳል፣ አሕዛብ ሲሳሉ ይሄ አይኖራቸው። መንፈሳውያን አባቶቻችን ሲሳሉ ግን የግድ ይሄ አክሊል የሚለው ቅዱስ ጳውሎስ እሱ። እኛ ደግሞ በስዕል በዚህ መልኩ ነው የምንገልጸው። ስለዚህ ገድል የሚለውን ቅዱስ ጳውሎስ ነው የነገረን። ሩጫን ሕይወትን ሩጫ አድርጎት፣ ሕይወትን ሩጫ በድሮ የግሪኮችና የሮማውያን የስፓርታ ውድድር ታስታውሱ ከሆነ ሩጫውን ለሮጡ ሰዎች ዛሬ በዘመናዊ ኦሎምፒክ ሜዳሊያ ነው የሚሰጡት። በጥንቱ ኦሎምፒክ ግን አክሊል ነው የሚሰጡት። እሱን ነው ቅዱስ ጳውሎስ መሰረት አድርጎ የሚነግረን። ሩጫ ያለው ሕይወቱን ነው። ምክንያቱም አንድ ሩጫ ሩጫ ነው ለመባል አራት ነገሮችን ማሟላት አለበት። አንድ መነሻ ሊኖረው ይገባል። ማንኛውም ሩጫ የታወቀ መነሻ ሊኖረው ይገባል እንጂ ብድግ ብሎ አንድ ሰው ስለሮጠ ሽልማት የለም። ሁለት የታወቀ መጨረሻ መኖር አለበት። 10,000ም ከሆነ 10,000፣ 5,000ም ከሆነ 5,000፣ 400ም ከሆነ 400 የታወቀ መጨረሻ መኖር አለበት። ሶስት የታወቀ የመሮጫ መስመር መኖር አለበት እንጂ ሯጭ አንዱ በዚህ አንዱ በዛ አንዱ በዛ አይሮጥም። የታወቀ የተለካ የመሮጫ መስመር አለ። ከዛ በተጨማሪ ደግሞ የሩጫ ሕግ መኖር አለበት። ሕግ መኖር አለበት። እነዚህ አራቱ ሲሟሉ ነው አንድ ሩጫ professional ሩጫ ነው የሚባል። ክርስትና እንደዚሁ ነው። አንድ ክርስትናም ክርስትና ለመባል እነዚህ አራቱ መኖር አለባቸው። መነሻ መኖር አለበት ብለናል በሩጫ።
እኛ መነሻችን የት ነው ይባል? ጥምቀት ነው። ክርስትና በጥምቀት ነው የሚጀምረው። ከአብ ከወልድ ከመንፈስ ቅዱስ በመወለድ በጥምቀት ነው ክርስትና የምትጀምረው። ያለ ጥምቀት ክርስትና መጀመር አይቻልም። መጨረሻ ያለው እንዳለው ሁሉ የክርስትና መጨረሻው ምንድን ነው? ሞት ነው። ሰባኪነት፣ ዘማሪነት፣ ጳጳስነት፣ ፓትርያርክነት፣ መነኩሴነት የክርስትና መጨረሻው ነው። በተክሊል ማግባት የክርስትና መጨረሻው ነው። ቤተክርስቲያን መስራት የክርስትና መጨረሻው ነው። ፍጻሜው የሚባለው ሃይማኖታችንን ጠብቀን ቅዱስ ጳውሎስ እንዳለው የኔ ሕይወት ይሰዋል ነው ያለውና ሕይወታችን እስኪሰዋ ድረስ ነው። ሩጫው በጥምቀት ይጀመራል፣ በሞት ያልቃል። ሩጫን በመስመር ነው። ሁሉም ሯጮች በዛ መስመር ነው የሚሮጡት። እንዳልኳችሁ የመሮጫ መስመራችን ደግሞ ኦርቶዶክስ ተዋሕዶ ነው። ማንኛውም ሯጭ በዚህ ውስጥ ነው መሮጥ ያለበት። በዚህ መስመር ካልሮጠ በስተቀር አይደርስም፣ አይደርስም። ብዙ ሯጮች ሊኖሩ ይችላሉ። ብዙ አይነት ሯጮች ሊኖሩ ይችላሉ። ሩጫ ሲካሄድ አይታችሁ ከሆነ ሯጮቹን የሚደግፉ ሰዎች በግራና በቀኝ ባሉት አብረው ተከትለው አንዳንዶቹ ባንዲራ ይዘው፣ አንዳንዶቹ ውሃ ይዘው፣ አንዳንዶቹ እያጨበጨቡ በቀኝና በግራ ይሮጣሉ። እነሱን የሚከለክል ሕግ የለም፣ ግን እነሱን የሚሸልም ሕግም የለም። ሰዎችም እንደዚሁ በፈለጉት መንገድ ሊሮጡ ይችላል፣ ደስ ባላቸው። እኛ እነሱን አንከለክልም፣ ለምን ሮጣችሁ አንልም። ግን ሜዳሊያ አያስገኝም፣ ሽልማት አያስገኝም። ሩጫችሁ ድካም ነው፣ ከንቱ ድካም ነው የሚሆነው ሩጫው በመስመሩ ካልተሮጠ። ሩጫ ሕግ አለው፣ ሕግ አለው። በቀደም እንግሊዝ ሀገር ለንደን የተካሄደውን የዓለም ሻምፒዮና ስከታተል ነበር። መጨረሻ ላይ የእርምጃ ውድድር የሚባል ውድድር ተካሂዷል። 42 ኪሎ ሜትር የእርምጃ ውድድር። በተለይ የሴቶቹ የእርምጃ ውድድር ላይ ሁለተኛ ሆና ስትሮጥ የነበረችው ሴትዮ 20 ሜትር ሲቀራት ዳኛው መጣና አሯሯጥሽ ስህተት ነው ብሎ disqualify አደረገ። 20 ሜትር ነው የቀራት ልታሸንፍ፣ ግን ከህጉና በስርዓቱ ስላልሮጥሽ ብሎ አስወጣት። ክርስትናም እንደዚህ ነው። አንድ ሰው 20 ሜትር የሚቅረው 10 ሜትር የሚቅረው አክሊሉን ሊቀበል በህግና በስርዓት ካልሄደ ይወጣል። ንስጥሮስ ፓትርያርክ ነው። የአንጾኪያ ፓትርያርክ የነበረ ሰው መቼም በክርስትና የክህነት ማዕረግ ከፓትርያርክነት በላይ የለም። ግን እመቤታችን ወላዲተ አምላክ አይደለችም ብሎ ካደ። የኤፌሶን ጉባኤ ተሰብስቦ አወገዘ። በቃ ትንሽ ቀርቶ 20 ሜትር እንደቀራት ሴትዮ ወጣ። አርዮስ ካህን ነው፣ ወልድ ፍጡር ነው አለ። የኒቅያ ጉባኤ ተሰብስቦ አስወጣው፣ disqualify አደረገ። የማናችንም መመዘኛ የክህነት ማዕረጋችን አይደለም፣ የእውቀት ልካችንም አይደለም፣ ሃይማኖታችን። ሃይማኖትን መጠበቅ ማስጠበቅ የሁላችን ግዴታ። በሕግ ነው የምንሮጠው። ከሕጉ ውጭ ማንም ሊሮጥ አይችልም። ማንም ማንም። ይሁዳ ሐዋርያ ነው እንደምታውቁት። ነገር ግን እንደ ጴጥሮስ፣ እንደ ማቴዎስ፣ እንደ እንድርያስ መሆን ስላልቻለ ወጣ ወጣ። በሕግ ነው መሮጥ ያለበት። ለዚህ ነው ቅዱስ ጳውሎስ የክርስቲያኖችን ሕይወት እንደ ሩጫ የመሰለው። ይሄን ሩጫ የሚሮጡ ሰዎች ሕይወት ደግሞ ምን ይባላል? ገድል ይባላል። ከዚህ መናፍቃኑ መጥተው ገድል ምንድን ነው ሲሏቸው ቅዱስ ጳውሎስ ያስተማረን በሏቸው። ይሄንን ትምህርት ያስተማረን ቅዱስ ጳውሎስ ነው። ይሄንን የነገረን ቅዱስ ጳውሎስ ነው። ቤተክርስቲያኔን የተማረችው ከቅዱስ ጳውሎስ ነው። ገድል ተጋድያለሁ ያለው ራሱ ቅዱስ ጳውሎስ ነው ብለን መመስከር። እነዚህን ነው እንግዲህ የቤተክርስቲያን አባቶች የምንለው ንጽሕና ቅድስና ያለው በዚህ የሚገኝ። ሁለተኛው በክህነት አገልግሎት ያለ ብለናል። በዲቁና፣ በቅስና፣ በሊቀ ጳጳስነት ምዕመናንን በውጭ በመድረክ በውስጥ በመቅደስ የሚያገለግል መሆን። ውዳሴ ማርያምን የጻፈው ማን ነው? አሁን ነገር ሊመጣ ያላችሁት ማርያም ቤተክርስቲያን ነው። ውዳሴ ማርያም የጻፈውን ካላወቃችሁ ማን ነው? ቅዱስ ኤፍሬም ነው። እንዴ የምንደግመውን ማማወቅ አለብን። ቅዱስ ኤፍሬም ነው። ታላቁ አባት ቅዱስ ኤፍሬም ነው። ከ14,000 በላይ ድርሰት የደረሰ ታላቅ ሊቅ ቅዱስ ኤፍሬም ማዕረጉ ዲቁና ነው። በዲቁና ነው የኖረው። በዲቁና ነው ቤተክርስቲያን ያገለግለው። ነገር ግን የቤተክርስቲያን አባቶች ከሚባሉት አንዱ ነው። የዛሬ ዲያቆናት እና አባ ኤፍሬም ነው አይታችሁ ማደግ ያለባችሁ። ዲቁና የመጨረሻው ማድረግ አይደለም። ወይም ዲያቆን መሆን መንግስተ ሰማያት የመግባት ዋስትና የለውም። ኢንሹራንስ አልተገዛላችሁም። በዚህ በሃይማኖታችሁ ጠብቃችሁ እንደነ አባ ኤፍሬም ስትሆኑ ነው ዋስትና የሚኖራችሁ። ሃይማኖትን ለመጠበቅ ካህን ጳጳስ መሆን የግድ አይደለም። ቢቻል ጥሩ ነው። ግን ዲያቆናትም ሆናችሁ ሃይማኖታችሁን አስተምራችሁ ጠብቃችሁ ለዚህ ቤተክርስቲያን እውነተኛ ምስክሮች ሆናችሁ ማለፍ ይቻላል። ቅዱስ እስጢፋኖስ ዲያቆን ነው፣ ግን በቤተክርስቲያን የመጀመሪያው ሰማዕት ነው። አባ ሕርያቆስ የብህንሳ ሊቀ ጳጳስ ነው የሚለው ቅዳሴ ማርያምን የደረሰው። ቅዱስ ያሬድ ካህን ነው። አባ ጊዮርጊስ ዘጋስጫ የሰዓታቱ ደራሲ ካህን ነው። ቅዱስ አትናቴዎስ በቅዳሴያችን ሁል ጊዜ የምንጸልየውን ጸሎተ ሃይማኖትን ያዘጋጀው አባት፣ በኒቅያ ጉባኤ ተገኝቶ አርዮስን ተከራክሮ የረታው አባት ፓትርያርክ ነው። አርዮስን ሲከራከረውና ጸሎተ ሃይማኖትን ሲያዘጋጅ ግን ዲያቆን ነበረ። የፓትርያርኩ ሊቀ ዲያቆን ሆኖ እለእስክንድሮስን ተከትሎ ነበረ የሄደው። ያ ዲያቆን ነው አርዮስን ተከራክሮ ወልድ ፍጡር ነው ያለውን አርዮስ አሳፍሮ ጸሎተ ሃይማኖት የሚባለውን ጸሎት አዘጋጅቶ በኒቅያ ጉባኤ እንዲጸድቅ አድርጎ ዛሬ የምንጸልየው። ዲያቆናት አትናቴዎስን አርአያ ማድረግ አለባቸው። በክህነት ውስጥ የሚያገለግል መሆን አለበት የተባለው ለዚህ ቀድሶ የሚያቆርብ፣ መድረክ ይዞ የሚያስተምር፣ በጽሁፉ የሚያገለግል፣ ለሃይማኖቱ ደግሞ ምስክር የሚሆን ምስክር የሚሆን ብዙ አሉ በቤተ ክርስቲያን ሕይወት ውስጥ እኮ ለቤተ ክርስቲያን የጠቀሙ ሰዎች፣ ግን የቤተ ክርስቲያን አባቶች አይባሉ። አንዱ ምክንያት በክህነት ውስጥ ስለሌሉ፣ ሶስተኛው ምክንያት ደግሞ ወንጌልን አስተምሮ ቅዱሳት መጽሐፍትን ጽፎ መናፍቃንን ተከራክሮ በዚህ ሕይወቱ ያለፈ መሆን አለበት። በዚህ ሕይወቱ ያለፈ ቅዱስ ያሬድ ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ የመሰሉ ቤተ ክርስቲያን ሁል ጊዜ የምትናገርለትን ታላቅ ሀብት ነው ትቶልን ይሄድ። በልተን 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 የማንጨርሰው፣ በልተን የማንጨርሰው ድጓ። ድጓ ሲባል ሰምታችሁ ታውቃላችሁ? በጣም ትልቅ መጽሐፍ። እስካሁን በተደረገ ጥናት ድጓ ውስጥ 1.2 ሚሊዮን ቃላት አሉ ነው የተባለው። 1.2 ሚሊዮን። የኔና የእናንተ አባቶች ይሄን 1.2 ሚሊዮን ቃላት በቃላቸው ይዘው ኑረዋል። እናንተ አሁን ክርስትና ስማችሁ ጠፍቷችኋል። ምን ያህል እኮ ወርደን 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 እንዳለን ተመልከቱ። 1.2 ሚሊዮን ቃላት። ግራኝ መጥቶ ቤተክርስቲያኒቱን ባጠፋ ጊዜ፣ ዮዲት መጥታ ቤተክርስቲያን ባጠፋች ጊዜ እኮ ብዙ መጽሐፍ ተቃጥሏል። እንዳይቃጠል ያደረገው ምንድን ነው? ቅዱሳን አባቶቻችን በቃላቸው ስለያዙት ዘመኑ ሲያልፍ መልሰው ይጥፉታል። ግራኝ ዛሬ ቢመጣ ግን ያ እድል አይኖርም ነበር። የለንማ። ቅዱስ ያሬድ ይሄን ትልቅ ድርሰት ለቤተ ክርስቲያናችን አቆይቷል። አባ ጊዮርጊስ ዘጋስጫ ከ40 በላይ መጽሐፍትን እነ መጽሐፈ ምስጢርን፣ እነ መጽሐፈ አርጋኖንን፣ እነ ሰዓታትን ደርሶልናል።
እነ ፍካሬ ሃይማኖትን፣ እነ መጽሐፈ እንዚራን ደርሷል። ከመናፍቃን ጋር ተከራክሯል። ከሃዲያንን አሳፍሯል። የቤተ ክርስቲያን ሃይማኖት ጠብቋል። በእሱ ምክንያት መከራ ተቀብሏል። እነ ዕንባቆም፣ ትናንት ታሪኩን የነገርኳችሁ እጨጌ ዕንባቆም የመናዊው፣ የመን የነበረ፣ አረብ የነበረ፣ ሙስሊም የነበረ፣ ወደ ኢትዮጵያ መጥቶ እምነቱን ቀይሮ ክርስትናን ተቀብሎ ከዛ ደግሞ ደብረ ሊባኖስ ገዳም ገብቶ በዛ በምንኩስና ሕይወት ውስጥ አልፎ የደብረ ሊባኖስ እጨጌ አበምኔት ሆኖ ያገለገለው አባት ከ11 በላይ መጽሐፍትን ብዙዎቹ ከአረበኛ ወደ ግዕዝ እየተረጎመ ሌሎቹን ደግሞ መልስ እየሰጠ፣ ለምሳሌ ግራኝ አህመድ ተነስቶ አገሪቱን ባጠፋት ጊዜ አንቀጸ አሚን የሚባል መጽሐፍ፣ ሁለት መጽሐፍ ሁለት ክፍል ያለው ቁርአንን ከመጽሐፍ ቅዱስ እያነጻጸረ ጽፎ ነበር። እዛ መጽሐፉ ላይ እንደሚለው ይሄን መጽሐፍ ከጻፈ በኋላ ለግራኝ አህመድ ላከለት። አንተ በቁርአን አምናለሁ ትላለህ፣ ቁርአን ግን አሁን እንደምትሰራው ክርስቲያኖችን እንድትገድል ህዝቡን እንድትጨፈጭፍ አያደርግህም እያለ ቁርአንና መጽሐፍ ቅዱስን እያነጻጸረ ጻፈለት። ግራኝ ምን ብሎ መለሰለት? ላክልኝ ደርሶኛል፣ አንብቤዋለሁ፣ ደስ ብሎኛል፣ ግን በአካል ብትመጣና የበለጠ ብታስተምረኝ ምን አለ ብሎ ጻፈለት። እግዚአብሔርን ሲጠይቅ አይ ዘመኑ አልቋልና አትሂድ አለው ይላል። ሳይሄድ ቀረ። እንዲህ አይነት ብርቱ አባቶች ነበሩ፣ ማንንም የማይፈሩ፣ ለእውነት የሚቆሙ፣ ለእውነት የሚሰዉ። እነዚህ ናቸው የቤተ ክርስቲያን አባቶች፣ የቤተ ክርስቲያንን ስርዓት የሰሩ፣ ድንበሩን ያሰፈሩ፣ ምልክቱን ያደረጉ፣ እነዚህን የቤተ ክርስቲያን አባቶች እንላቸው። እነ ጎርጎርዮስን፣ እነ ዲዮስቆሮስን፣ እነ አትናቴዎስን ከውጭ ዓለም እነ ቅዱስ ዮሐንስ አፈወርቅን የቤተ ክርስቲያን አባቶች እንጂ ሁላችንም የቤተ ክርስቲያን አባቶች አንባል። Church fathers ሌላ ነው። አሁን ጠቢቡ ሶሎሞን አባቶች ያቆዩትን የሚለው እነዚህን አባቶች ነው። ሃይማኖት አስተምረው፣ መጽሐፍትን ጽፈው፣ ቀኖና ደንግገው፣ ስርዓት ሰርተው፣ በሕይወታቸው ደግሞ ይሄን መስክረው ገድል ተጽፎላቸው በስንክሳር ላይ ታሪካቸው ሰፍሮ የሄዱት አባቶች። አሁን እኛ መመልከት ያለብን እነሱ። አሁን እኛ የጠፋ ነው። አሁን ያሉትን ሰዎችና አሁን ያለነውን ሰዎች ነው የምትመለከቱት እናንተ። ስለ ቤተ ክርስቲያን ስንናገርም ስለምን ሁልጊዜ አሁን ያሉትን ሰዎች ነው የምንመለከተው። አንዳንዴ እኮ እሳት አመድ ይወልዳል። አመድ ከየትም አልመጣም፣ የእሳት ልጅ። አንዳንዴ የእሳት ልጅ አመድ ሊሆን እንደሚችል ማወቅ መቻል አለብን። ቅዱስ ጳውሎስ ለፊልሞና በላከው መልእክት ላይ እንዲህ ይላል። እናንተም ቤት መጽሐፍት ስታነቡ እንድታነቡት ይህንን ላንብላችሁ። የቅዱስ ጳውሎስ መልእክት ወደ ፊልሞና አንድ ምዕራፍ ነው ያለው። ትናንት እንደተማርነው እንደ ይሁዳ ግን አንድ መጽሐፍ ነው የሚባለው። በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ፣ አብረውኝ የሚሰሩ፣ አሁን ቀጥሎ ያሉትን በደንብ አዳምጡ። አብረውኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስ፣ ሉቃስ ሰላምታ ያቀርቡልሃል ይላል። እነዚህ አራቱን መልሼ ደግማቸዋለሁ። እናንተም አብራችሁኝ በሉ። ማርቆስ፣ አርስጥሮኮስ፣ ዴማስ፣ ሉቃስ እነዚህ ሰላምታ ያቀርቡልሃል ብሎ ደቀ መዛሙርቱ ናቸው። እነዚህ የቅዱስ ጳውሎስ ደቀ መዛሙርት ናቸው። አሁን ቀጥሎ ያለውን ደግሞ ላንብላችሁ። በጢሞቴዎስ ቅድም በላከው መልእክቱ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ እንዲህ ይላል። ጢሞቴዎስን እንዲህ ይለዋል፣ በቶሎ ወደ እኔ እንድትመጣ ትጋ፣ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ ይህን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቅድም ዴማስ ከነ ማርቆስ ከነ አርስጥሮኮስ ከነ ሉቃስ ጋር ነው የተጠራው እኩል። ማርቆስ ምን እንደሆነ ታውቃላችሁ። እስክንድርያ ድረስ መጥቶ ሕይወቱን ነው የሰዋው። ቅዱስ ሉቃስ የሉቃስ ወንጌልን የሐዋርያት ሥራን ጽፎልን በጆንያ ውስጥ አድርገው ነው አሕዛብ ጆንያ ውስጥ አድርገው እሱን እዛ ውስጥ ጨምረው በላዩ ላይ ድንጋይ ጨምረው ባህር ውስጥ ነው የከተቱት። ያን ያህል መስዋዕት ነው። ዴማስ ግን እኩል ከነሱ ጋር የነበረው ሰው ይሄን ዓለም ወዶ ትቶ ሂዷል። ስለዚህ ቤተ ክርስቲያን ውስጥ አድገው ኖረው አንዳንዶች እንደ ሉቃስ፣ አንዳንዶች እንደ ማርቆስ ይሆናሉ፣ አንዳንዶች ደግሞ እንደ ዴማስ ይሆናሉ። ሊገርመን አይገባም። የእናት ወር ዝንጉርጉር ነው። የእስክንድርያ መንበር አትናቴዎስን ብቻ አይደለም ያፈራችው፣ አርዮስንም አፍርታለች፣ አርጌንስንም አፍርታለች። ዲዮስቆሮስን እንዳፈራችው ሁሉ አርጌንስንም አፍርታለች። የእናት ወር ዝንጉርጉር ስለሆነ ስለዚህ ነው ሁሉም አባት አይባልም የምላችሁ። ሉቃስንም ዴማስንም እኩል አይደለም የምናስቀምጣቸው። እንደነ ሉቃስ ያሉትን ሃይማኖታቸውን ጠብቀው መጽሐፎቻቸውን ጽፈው ለክርስትና የተሰዉትን አበው እንላቸው። እንደነ ዴማስ ያሉት ደግሞ አሉ። የተወሰነ ጊዜ የቤተ እግዚአብሔር ሰዎች ይሆናሉ። የሚያስፈልጋቸው ነገር ሲያገኙ ወይም የሚጠቅማቸው ነገር በዓለም ሲገኝ ደግሞ ላጥ ብለው ወደ ዓለም ይገባሉ። ስለዚህ መለየት መቻል አለብን። ቤተ ክርስቲያኒቱን መውቀስ የለብንም። ቤተ ክርስቲያኒቱ ላይ አይደለም እኛ ወቀሳ መሰንዘር ያለብን። አብልታው አጠጥታው አስተምራው አሳድጋው መስተካከል ያልቻለው ሰው ላይ እነዚህ ነው የቤተ ክርስቲያን አባቶች የምንላቸው፣ እንደነ ሉቃስ ያሉትን እንደነ ማርቆስ ያሉትን ቤተ ክርስቲያኒቱን ያልካዱትን ለገንዘብ ያልሸጡትን። እንግዲህ ይሁዳ እኩል ነው የተጠራው፣ እኩል ነው የተጠራው ከ12ቱ ሐዋርያት ጋር፣ ግን መሀል ላይ ሄደ። እንደ ይሁዳ ገንዘብ አሳስቷቸው ሄዷል። እንደ ዴማስ ተሰሎንቄ፣ ተሰሎንቄ ዛሬ የግሪክ ሁለተኛ ከተማ ናት። ከአቴንስ ቀጥሎ የግሪክ ሁለተኛ ከተማ፣ በጣም ውብ ከተማ ናት። በጣም ውብ። ስለዚህ ዴማስ እዛ ሲደርስ ጳውሎስ ትቶት ሄደ። በቃኝ እዚህ ድረስ ነው አለ። አንዳንዶች ሰዎች እንደዛ ይሉ ይችላል። በቃኝ ሊሉ ይችላሉ። ጵጵስና ደረጃ ከደረሱ በኋላ፣ ምንኩስና ደረጃ ከደረሱ በኋላ፣ ክህነት ደረጃ ከደረሱ በኋላ፣ ትልቅ ደረጃ ከደረሱ በኋላ በቃኝ ብለው ወደ ዓለም ሊሄዱ ይችላሉ። ልንደነግጥ አይገባም። ሊገርመን አይገባም። ያለነው የነበረ ነው። ወደፊትማ እየባሰ ይመጣል። ወደ ስምንተኛው ሺህ ስንሄድ ጭራሽ እየባሰ ነው የሚመጣው። ልንደነግጥ አይገባም። አባቶች የምንላቸውን ማወቅ መቻል። ስለዚህ እነዚህ አባቶች ያቆዩትን ነው የሚለው የድንበር ምልክት። የድንበር ምልክት ማለት ቀኖና ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን ማለት ነው። ይሄን የድንበር ምልክት አታፍልስ። ድንበር ሰርተውልሃል። ከዚህ አትለፍ፣ ከዚህ አትውረድ ብለው ድንበር ሰርተዋል። መቼ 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 መጾም እንዳለበት ድንበር ሰርተዋል። እንዴት መቀደስ እንዳለበት ድንበር ሰርተዋል። ምን አይነት ጸሎት መጸለይ እንዳለብን ድንበር ሰርተዋል። እንዴት የቤተ ክርስቲያናችን ስዕል መሳል እንዳለበት ድንበር ሰርተዋል። እያንዳንዱ ሕይወት ምን መምሰል እንዳለበት ሁሉ በቤተ ክርስቲያናችን ይሄንን አታፍልስ። ቅድም ቅዱስ ጳውሎስ ያለውን በጢሞቴዎስ 4 ያነበብኩላችሁን ታስታውሱ ከሆነ ደግመዋለሁ። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ ስለ ሃይማኖት የተሰጠን ሕግ ምን እንድናደርግ ነው? እንድንጠብቅ፣ እንድናሻሽል ነው አይደለም። የሃይማኖት ሕግ ሕገ መንግስት አይደለም፣ ወይም ሕግ አይደለም amendment የምናስገባበት። ሃይማኖቴን ጠብቄያለሁ፣ ጠብቄያለሁ። መጠበቅ ነው ለሃይማኖት የተሰጠ። ሃይማኖቴን ጠብቅ። ታላቁ እንግዲህ ቅዱስ ጳውሎስ ከሶስተኛው ሰማይ ድረስ የተነጠቀ፣ ጌታችን በፍኖተ ደማስቆ ፊት ለፊት ያነጋገረው፣ በመንፈስ ቅዱስ የተቃኘ ልዩ ሐዋርያ ነው። 14 መልእክት የጻፈ እሱ እንኳ ይሄን በዚህ ተካዋለሁ፣ ይሄን በዚህ ያሻሽለዋለሁ፣ ይሄ እንደዚህ ቀይረዋለሁ አላለም። ሃይማኖቴን ጠብቄያለሁ። ስለዚህ የኔና የእናንተ ድርሻ ሃይማኖትን በተመለከተ ምንድን ነው? መስክሩ ሁላችሁ። ምንድን ነው ድርሻችን? መጠበቅ ነው። አባቶቻችን ያቆዩትን የድንበር ምልክት ሳናፈርስ መጠበቅ ነው። ሃይማኖቴን ጠብቄያለሁ፣ ሩጫዬን በዛች በመስመሯ ጨረስኩ፣ የገድሉን ተጋደሉ፣ ሃይማኖቴን ደግሞ ጠበቅኳት። ሃይማኖቴን ጠበቅኩ። ልክ እንደ ዱላ ቅብብል ሩጫ፣ የዱላ ቅብብል ሩጫ የሚሮጥ አትሌት ዱላውን ይዞ ይሄድና ያንኑ ዱላ ነው ለቀጣዩ የሚሰጠው። እሱም ተቀብሎ ይሄዳል እንጂ ቆርጦ ነው እንደሚያከፋፍላቸው። እንደዛ ነው የሚያደርገው። የቆረጠ በለአንዱ ለአንተ፣ ይሄን ደግሞ ቆራርጠ ለገሌ ስጠው ብሎ ነው እንደሚሰጠው። እኛ ታዲያ መቆራረጥ ከየት ነው ያመጣው? መሸራረፍ ከየት ነው ያመጣው? ሃይማኖቴን ጠብቄያለሁ። የእያንዳንዳችን ድርሻ ከሊቃነ ጳጳሳት ጀምሮ እስከ ታች እስከ እኔ ድረስ ያለነው ሰዎች ድርሻ መጠበቅ ነው። ጠብቆ ማስጠበቅ። እንዲያውም ጳጳሳት እኮ በሚሾሙበት ጊዜ በቃል ኪዳን ሰነዳቸው ላይ የሚሉት ይሄ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማዋን፣ ቀኖናዋን፣ ትውፊቷን ጠብቄ አስጠብቃለሁ። እኔ እጠብቃለሁ፣ ሌላው ደግሞ እንዲጠብቅ አደርጋለሁ። ይሄ ነው ኃላፊነት። በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ተብሎ በጎቼን አሰማራ፣ ጠቦቶቼን አሰማራ፣ ግልገሎቼን አሰማራ ተብሎ የተሰጠው መጠበቅ ነው አንዱ ትልቁ። ይሄንን ነው ጠቢቡ ሰሎሞን ያለው፣ አባቶች ያቆዩትን የቀድሞውን ለምን አለ ቢባል አዲስ የድንበር ምልክት እንዳናመጣ ነው። የቀድሞውን ትናንት ብያችኋለሁ። በሃይማኖቱ ጊዜ ወደ ኋላ ነው የምንሄደው። ከኔ ዘመን ያለፈው ዘመን፣ ካለፈው ዘመን የባለፈው ዘመን፣ ካለፈው የባለፈው ዘመን ይሻላል እያል እስከ ሐዋርያት ዘመን ድረስ። ለዚህ ነው ሐዋርያትን የምንጠቅሰው። በሳይንስና በቴክኖሎጂ የሆነ እንደሆነ ግን የዛሬው ይሻላል ከትናንቱ። በሃይማኖት ግን ከዛሬው የትናንቱ ይሻላል። ስለዚህ የቀድሞውን የድንበር ምልክት አታፍርስና ሽማግሌዎች ያላችሁ እዚህ፣ እናቶች ያላችሁ እዚህ፣ ወጣቶች ያላችሁ እዚህ፣ ሃይማኖታችንን እንጠብቅ። ለማንም ብለን አይደለም። ጳጳሳት ይመጣሉ፣ ጳጳሳት ይሄዳሉ። ካህናት ይመጣሉ፣ ካህናት ይሄዳሉ። ሰባኪያን ይመጣሉ፣ ሰባኪያን ይሄዳሉ። መሪዎች ይመጣሉ፣ መሪዎች ይሄዳሉ። ሃይማኖት ግን ሁልጊዜ አለ፣ ሁልጊዜ አለ። በእኛ አይደለም። በሀገራችን አንድ አባባል አለ። ትዕቢተኛ አውራ ዶሮ ፀሐይ የምትወጣው እኔ ጧጧ ስለምጮህ ነው ይላል። ከሱ በፊት ፀሐይ እንዳለች አያውቅም። እሱም ከታረደ በኋላ እንደምትቀጥል አያውቅም። ግን እኔ እኮ ጧት ጧት ስለምጮህላት ነው እሷ ነቅታ ፀሐይ የምትወጣው። ትዕቢተኛ አገልጋይ እንደዛ ነው። ቤተክርስቲያን በእሱ የቆመች እሱ ስለሚያደርግላት፣ እሱ ስለሚሆንላት፣ እሱ ስለሚሰብክላት አይደለም። ቤተክርስቲያን ነበረች። የግራኝን ዘመን ያለፈች ቤተክርስቲያን ነበር። የዮዲትን ዘመን አልፋ፣ የኮሚኒስቶቹን ዘመን አልፋ፣ የዛሬውንም ዘመን ታልፋለች፣ ታሳልፋለች እንጂ አታልፍም። ብዙዎች መጥተዋል፣ ብዙዎች ሄደዋል። ስለዚህ ሃይማኖታችንን መጠበቅ ያለብን እኛ ከማንኛውም ነገር እንደ ቅዱስ ጳውሎስ ነገ ደስ ብሎን ዕለተ ሞታችን ሲደርስ ሩጫዬን ፈጽሜያለሁ፣ የሚሄድበት ጊዜ ደርሷል፣ ሃይማኖቴን ጠብቄያለሁ። አሁን ቅዱስ ጳውሎስ ቅድም አይታችሁት ከሆነ ንጹሕ ነኝ፣ ቅዱስ ነኝ፣ ምንም ኃጢአት አልሰራውም አላለም። ማንም ሰው እንደሱ ማለት የሚችል የለም። ሰማያት እንኳ በፊት ንጹሕ አይደሉም ነው የሚለው መጽሐፍ። ግን በሃይማኖት ግን ቀልድ የለም። በሃይማኖት ቀልድ የለም። እኛ ነን እንጂ ደካማ፣ ሃይማኖታችን ደካማ አይደለም። እኛ ነን እንጂ ኃጢአተኛ፣ ሃይማኖታችን ኃጢአተኛ አይደለም። እኛ ነን እንጂ ሰነፍ፣ ሃይማኖታችን የሰነፍ ሃይማኖት አይደለም። ፀሐይ ቆሻሻ ነገር ላይ ቢያርፍ ቆሻሻው ፀሐይን አያቆሽሸውም። እንዲያውም ፀሐይ ቆሻሻውን አድርቃ ሽታውን አጥፍታ ለጥቅም እንዲውል ታደርጋለች። ሃይማኖትም እንደዚህ ነው። እንደኔ አይነቱ ሰው ላይ ሲያርፍ ቀድሶ አንጽቶ አበርትቶ ለጥቅም እንዲሆን ያደርገዋል። የእኔ ድካም ግን ሃይማኖቴን ደካማ ያደርጋል። ስለዚህ ሁላችንም ሽማግሌዎቹ፣ ወጣቶቹ፣ ካህናቱ፣ ዲያቆናቱ፣ ሴቶቹ ወንዶቹ መዘምራኑ ትልቁ ኃላፊነት ሃይማኖታችን ትልቁ ኃላፊነታችን ያ ለገሌ ለገሌ የሚባል ለካህናት ለብቻ፣ ለዲያቆናት ለብቻ፣ ለማንም የሚሰጣል። ሁላችን በነገራችን ላይ ሃይማኖት በመጠበቅ ደረጃ ሁላችን እኩል ነን። እኔም ፓትርያርኩም እኩል ነን። በስልጣነ ክህነት አልደርስባቸውም። ምናልባት በጸጋም በቅድስናም አልደርስባቸውም። ሃይማኖትን በመጠበቅ በኃላፊነት ግን እኩል ነን። ሃይማኖትን በመጠበቅ በቅዱስ እስጢፋኖስ በዲያቆኑና በቅዱስ ጳውሎስ መሃል ልዩነት የለም። ሃይማኖትን በመጠበቅ በአትናቴዎስ በፓትርያርኩና በዲያቆኑ በአባ ኤፍሬም መካከል ልዩነት የለም። ሃይማኖትን መጠበቅ የሁላችን። ምክንያቱም ሃይማኖትን መጠበቅ መስዋዕትነት ነው። መስዋዕትነት መክፈል የሁላችንም የክርስቲያኖች ግዴታ ስለሆነ ሃይማኖትን ጠብቄያለሁ የሚለው ይሄ ነው። ስለዚህ አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍልስ እንደተባለው እኛ አባቶቻችን ያቆዩትን የቀድሞውን የድንበር ምልክት ጠብቀን አውቀን ጠብቀን አስጠብቀን እንደ ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ ለማለት እንድንችል እግዚአብሔር ይርዳን።